እንደምን አመሻችሁ ክቡራን ተመልካቾቻችን። የታላቁ የህዳሴ ግድብ ሁለተኛ ዙር ሙሌት በስኬት ተጠናቋል። እንኳን ደስ ያላችሁ። በዚህ ጉዳይ ላይ እዚህ ስቱዲዮ ከባልደረባዬ ስላባት ማናየ ጋር ቆይታ አድርጋለሁ። እንግዲህ ስላባት ጋዜጠኛ ብቻ ሳይሆን ደራሲም ጭምር ነው። የአባይ ፖለቲካና የባዕዳን ተልዕኮ እንዲሁም የአረብ መንግስታት ስውር እጅ በአባይ ላይ የተሰኙ ሁለት መጽሐፍትን የጻፈ ደራሲም ጭምር ነው። እንዴት አገኘኸው? እንኳን ደስ አለህ። በቅድሚያ
ላንተም ለተመልካቾቻችን፣ ለሁሉም ኢትዮጵያን በውጭም በሀገር ውስጥም ላሉ እንኳን አብሮ ደስ አለን ላለም። እንደምታስታውሰው እንግዲህ የመጀመሪያው ዙር የውሃ ሙሌት ሲሞላ የነበረው ስሜት አለ። ዘንድሮ ደግሞ መቼ ይሆን የሚል ቀን ቆጠራ ላይ ነበር። በዚያ መካከል ነው ይሄ የተበሰረውና ትልቅ ደስታ ነው።
እንግዲህ ይሄ የኢትዮጵያ ሕዝብ በጣም በታላቅ ጉጉት የሚጠብቀው ፕሮጀክት አካል የሆነው ሁለተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት በተሳካ መንገድ ተጠናቋል። ህዝቡም ደስታውን እየገለጸ ነው የሚገኘው። እንግዲህ ብዙ ሂደቶች ታልፎ ነው እዚህ ጋር የተደረሰውና እስቲ ከጅማሮ በተለይም ደግሞ ታችኞቹ የተፋሰስ ሀገራት በተለይ ግብጽና ሱዳን በዚህ ጉዳይ ላይ በጣም ተደጋጋሚ ውትወታና ጥረት ሲያደርጉ ቆይተው ነው እዚህ ጋር የተደረሰውና ከዚህ አንጻር ከተደረገው ጥረት አንጻር ሂደቱ ምን ይመስል ነበር? እስቲ ለማስታወስ ያህል።
እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ፖለቲካ ልክ እንደ አባይ ወንዝ ረጅም ነው። ላለፉት 10 ዓመታት የተለያዩ ሂደቶች ደርሶ ነው ዛሬ ሁለተኛው ዙር የውሃ ሙሌት ላይ የደረሰው። በዋናነት ላይ የግርጌ ሀገራት ወይም የታችኛው ተፋሰስ አባል ሀገራት በተለይም ደግሞ ግብጽ መራሹ ላለፈው አንድ ዓመት ደግሞ ሱዳን ጨምራ ሁለቱ ሀገራት ያደረጓቸውን እንቅስቃሴ ስናይ እንደምታስታውሰው በቀድሞው የአሜሪካ ፕሬዚዳንት በዶናልድ ትራምፕ ዘመን የአባይን የታላቁ የህዳሴን ግድብ ጉዳይ ወደ ዋሽንግተን ወሰዱት። ያ 2019 የአፍሪካ ህብረት የወቅቱ ሊቀመንበር የነበሩት የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ አፍሪካዊ መርህን በመጣስ አሜሪካ እንድትበለን በማለታቸው በ74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ያ ኢትዮጵያውያን የሀገራቸውን ብሔራዊ ጥቅም አሳልፈን አንሰጥም፣ የአባይ ጉዳይ አፍሪካዊ ጉዳይ ነው፣ የታላቁ የህዳሴ ግድብ ደግሞ የደህንነት ስጋት ሳይሆን የልማት ጉዳይ ነው በሚል በመከራከራቸውና ሁሉም ኢትዮጵያን የራሱን አስተዋጽኦ በማድረጉ ከዋሽንግተን ተመለሰ። እነዚህ ሰዎች በዋሽንግተን ብቻ አይደለም ያቆሙት፣ ደግመው እስኪ አንድ እድል እንሞክር በሚል ደግሞ ወደ ጸጥታው ምክር ቤት ወሰዱት። አሁንም የለም፣ ይሄ አፍሪካዊ ጉዳይ ነው። በአፍሪካ ጉዳይ የሶስትዮሽ ድርድሩ እየተካሄደ ነው። እንደምታስታውሰው ዳንኤል፣ የዚያን ጊዜ የደቡብ አፍሪካ ነበረች የአፍሪካ ህብረት የወቅቱ ሊቀመንበር፣ በእርሷ አደራዳሪነት ተካሄደ። አሁንም ኢትዮጵያን በዲፕሎማሲው መለስ ነው ወደ አፍሪካ ተመለሰ። በዚያ መካከል አንደኛው ዙር የግድቡ ሙሌት ይፋ ተደረገ። ያ ትልቅ ደስታ በመፍጠሩ በአራቱም አጽናፋት ያሉ ኢትዮጵያን እየተረባረቡ ለህዳሴው ግድብ ግንባታ በውጭም ያሉት በሀገር ውስጥም ያሉት ከሁሉም የህብረተሰብ ክፍል ዘር፣ ሃይማኖት፣ ጾታ፣ ቀለም ሳይለይ ተረባረቡበት። እነዚህ ሰዎች አሁንም ለሶስተኛ ብለው ሰለሱ። የሰለሱበት መንገድ አሁንም ጉዳዩን ወደ ተባበሩት መንግስታት ድርጅት መውሰድ ነው። እኔም አንተም ተመልካቾቻችንም እንደሚያስታውሱት የቅርብ ትውስታም ስለሆነ በሳምንት በፊት የጸጥታው ምክር ቤት ውስጥ አቀረቡት። አሁን የጸጥታው ምክር ቤት ሲያቀርቡት ከዛሬ የመጀመሪያውን ዙር ከመሙላታችን በፊት የነበረ አካሄድ ነው የተከተሉት። እንደምታስታውሰው በተለይ ግብጽ ከሱዳንና ከራሷም ውጭ አሳልፋ ታላቁ የህዳሴ ግድብ በአረብ መንግስታት በአረብ ባህረ ሰላጤ አካባቢ ላይ ያለው የደህንነት ችግር ጋርጧል። ለዚያም ይሁን በየትኛው በኩል ነው የዲፕሎማሲውን ጩኸት የነዳችው? በአረብ ሊግ በኩል። በአረብ ሊግ በኩል ተደርጎ የአረብ ሊግ አባል ሀገራት ለጸጥታው ምክር ቤት ደብዳቤም ጽፈው ነበረ። በተለይ ያን አቋም ደግሞ ቱኒዚያ ለጸጥታው ምክር ቤት አቅርባለች። ያም ሆነ ግን ባለቅኔው ከበደ ሚካኤል ሺ ዘመን ተጉዤ ሺ ዘመን ደርሼ በሄድኩበት መንገድ መጣው ተመልሼ እንዳሉት ኢትዮጵያውያን ትናንትም ዛሬም የያዙት ድንበር ተሻጋሪ ወንዝ መሆኑን እናውቃለን። እኛ ሌሎች የተፋሰስ አባል ሀገራትን አንጎዳም። እኛ ግን የተፈጥሮ የሰጠችን ሀብት የመጠቀም መብት አለን። በሉዓላዊ ግዛታችን የሚፈስ ወንዝ ስለሆነ ዓለም አቀፍ ሕግጋትን ሳንጥስ አፍሪካዊ እሳቤና የዲፕሎማሲ መርሃችን ሳንዛነፍ ምክንያቱም የፓን አፍሪካኒዝም ከፓን ኢትዮጵያኒዝም የተሻገረ ስለሆነና የአፍሪካ አንድነት ድርጅትም ሆነ የአፍሪካ ህብረት መስራቾች አዲስ አበባም የህብረቱ ዋና መቀመጫ እንደመሆኗ እኛ በአፍሪካ የወንድምና እህቶቻችን ላይ ጉልህ ተጽዕኖ በማያደርስ በሚለው በድንበር ተሻጋሪ ወንዞች ዓለም አቀፍ ሕግጋት መሰረት ነው እዚህ ላይ ስንደርስ ትልቅ ደስታ ይመስለኛል።
ትክክል ነው። አሁን እንዳነሳ ሆነው ከዚህ ውጪ ሁለት ቁልፍ የሆኑ በአባይ ወንዝ አጠቃቀም እንግዲህ በ Nile Initiative አካባቢ የ Cooperative Framework Agreement ወይም የአባይ ተፋሰስ የማዕቀፍ ስምምነት የሚባሉና እንዲሁም ደግሞ የመርሆ ስምምነት የሶስቱ ሀገራት የግብጽ፣ የሱዳንና የኢትዮጵያ ያኔ በወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባሉበት የተደረሱ የጋራ መግባቢያ አይነት ስምምነቶች ነበሩ። ኢትዮጵያ እነዚህን ነው መሰረት እያደረገች በተደጋጋሚ ታነሳ የነበረው። ለምሳሌ በዋናነት የምትከተለው የምታነሳቸው መርሆች የአባይ ወንዝ እንዳልከው ድንበር ተሻጋሪ እና ብዙ ሀገራትን የሚያዳርስም ከመሆኑ አንጻር ፍትሐዊና ምክንያታዊነት ተጠቃሚነት ሊኖር ይገባል፣ እንዲሁም ጉልህ ጉዳት በማያደርስ መንገድ ወንዙ ጥቅም ላይ መዋል አለበት በሚል እነዚህን እንግዲህ ከዓለም አቀፍ የውሃ ሕጎች መሰረት ያደረጉ መርሆችን ይዛ ነው ስትሄድ የነበረው። እንግዲህ ዲፕሎማሲያዊ ጥረቱንም እንዳልከው ነው። ተከሳሽም ሆና ተጠያቂም ሆና በማይመለከታት አሁን የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በወንዝ ጉዳይ ላይ የመጀመሪያው የውሃ ሚኒስትር ሆኜ ነው የተገኘሁት ነው ያሉት ኢንጂነር ዶክተር ስለሺ። ስለዚህ በዚህ ደረጃ ጫናም እየተካሄደ እያለ ነው ይሄ ነገር እዚህ ደረጃ ደርሰውና እንግዲህ አንዳንድ የዓለም አቀፍ የውሃ የህግ ባለሙያዎች ከዚህ በፊትም እዚህ አምጥተን ያናገርናቸውም እንደነገሩን ጉዳዩ ሁለት አይነት ነው። ቴክኒካዊ ጉዳይ የመገንባት አቅምህን የመልማት አቅምህን ተጠቅመህ የምታካሂደው ነው። ሁለተኛው ደግሞ በዓለም አቀፍ ደረጃ በፖለቲካ መስክ በዲፕሎማሲያዊ መስክ ህግና ስርዓትን ይዞ ለድርድርና ለስምምነት የምታደርገው ጥረት ነው። በዚህ መካከል እንግዲህ አንዳንድ ውዥንብሮችም ይነሳሉ። ማንን ማስፈቀድ አለብን፣ ማንን መጠየቅ አለብን፣ በራሳችን ማድረግ አለብን የሚሉ አስተያየቶች የሚደመጡ ነበርና መንግስት አሁን ያገኘው ስኬት በመንግስት በኩል የተደረገውና ለህዝብም አካቶ ደግሞ ከተገኘው ስኬት አንጻር ኢትዮጵያ ምን አይነት ድል አስመዝግባለች ማለት እንችላለን ከዲፕሎማሲያዊ ጥረት አንጻር?
ከዲፕሎማሲ አኳያ እንዳልከው አሁንም የጸጥታው ምክር ቤት ባለፈው ከሳምንት በፊት የተደረገውን ክርክር ማንሳት ያለብን ይመስለኛል። አብዛኞቹ የአባላት የምክር ቤቱ አባላት ያነሷቸው በተለይ የራሻ፣ የህንድ፣ የቻይናውም ሲያነሱ እንዳዳመጥ ነው። እነዚህ ሶስቱ አባል ሀገራት ከዚህ በፊት ካርቱም 2015 ነሐሴ ላይ የተፈረሙበትን የመርሆች መግለጫ Declaration of Principle DOP የሚባለው በዚያ መሰረት ነው ልዩነታቸውን ይፍቱ። ያ እንግዲህ በግልጽ በተለይም ደግሞ ኢትዮጵያ፣ ግብጽ፣ በተለይም ግብጽ የአባይ ወንዝ ያው እነሱ ናይል እያሉ አለ የሚጠሩት፣ የአባይ ወንዝ ኢትዮጵያ ማለችበት በሚል ለመጀመሪያ ጊዜ በሚባል ደረጃ እውቅና የሰጡበት ስምምነት ነው የ2015። ከዛ በፊት የነበሩት አሁንም ድረስ እንደው እየባን ሄድ መለስ የሚሉት ነገር አለ። እንደምታስታውሰው የቅኝ ግዛት ስምምነቶች ናቸው 1929 እና 1959። ይሄ ያለ ሁለተኛው
በታሪክ ያገኙትን መብት
የታሪክ የማስቀጠል አለ። የቅኝ ግዛት ስምምነቶችንም የማስቀጠል አለ። የቅኝ ግዛት ስምምነቶች ደግሞ void ናቸው። በተለይ የአፍሪካ አንድነት ድርጅት መመስረቻ ቻርተር ላይም ሆነ የአፍሪካ ህብረት ላይ፣ በተለይም የአፍሪካ አንድነት ድርጅት ሲመሰረት ያው ካይሮ ላይ ስለ ቅኝ ግዛት ስምምነቶች ላይ ውይይት ተደርጎ ነበርና ሙሉ የቅኝ ግዛት ስምምነቶች ሲወገዱ የቀረው የድንበር ጉዳይ ነው። የድንበር ጉዳይም በወቅቱ ላይ የቀረው ምንድነው? እኛ ስለ United States of Africa፣ ስለ አፍሪካ ወንድማማችነት፣ ስለ ፓን አፍሪካኒዝም እያሰብን ስለሆነ፣ አንድ ስለመሆን እያሰብን ስለሆነ የድንበር ጉዳይ ቆየት ብለን እናየዋለን በሚል ነው። ሌሎች ስምምነት ግን ግብጽ የታሪካዊ መብቴ ትላለች። በአጠቃላይ የግብጽ የውጭ ጉዳይ ፖሊሲና የዲፕሎማሲ አካሄድ አሳሳችና ነገሮችን በማወዛገብና በማዋከብ፣ ሀሳዊ መረጃዎችን በመስጠት፣ ዙሪያ ገባ በማቻኮል ነጥብ የማስጣል ነው። በኢትዮጵያ ላይ ብቻም ሳይሆን ከዚህ በፊት ግብጽ ሌሎች ብሔራዊ ጥቅሜ የተወሰነ ስጋት ሊያጋጥመው ይችል ይሆን በሚልም እንደገና ደግሞ የበላይነትም በተለይ የውሃ ዲፕሎማሲውን እድሜ ልኳን የበላይነት ለመቆጣጠር የተጠቀመችበት ሂደት ነው። ኢትዮጵያ ግን ምንድነው ስኬት? በተለይ አሁን ሁለተኛው ዙር የውሃ ሙሌት ተጠናቀቀ ተብሎ ዛሬ በይፋ ሲደረግ ከዚህ ምን ስኬት አመጣች ካልከኝ ለወዲያው ሶስት ነገሮችን ብቻ ማንሳት ራሱ በቂ ይመስለኛል። አንደኛ፣ ላለፉት 10 ዓመታት ኢትዮጵያ የያዘችውን አቋም አለመቀየሯ። ኢትዮጵያ ምንድነው የታችኛው ተፋሰስ አባል ሀገራትን አልጎዳም፣ ግን የውሃ ሙሌቱ የግድቡ የግንባታ ሂደትን ተከትዬ ነው፣ ደረጃ ነው። ይህን ያህል መሙላት ካስፈለገ ግድቡ ግንባታው ሄደበት ድረስ በየአመቱ የክረምት ወቅትን እየጠበቅኩ እሞላለሁ። ላለፉት 10 ዓመታት ተመሳሳይ አቋም ነው። አንድ ይሄንንም አሳየች ኢትዮጵያ። እንግዲህ ሁለቱ ሀገራት ያለኛ ይሁንታ፣ ያለኛና አጋሮቻችን ይሁንታ አትሞሉም የሚል የዲፕሎማሲ ጩኸትና ከአጋር ተባባሪ ሰዎቻቸው ጋር ጫና ሲፈጥሩ ነበር። ያ እንደማይሆን አረጋገጠች። ይሄ አንድ የዲፕሎማሲ ስኬት ነው። ሁለተኛው ግድቡ ራሱ ይሄ የውሃ ሙሌቱ አንድ የዲፕሎማሲ ስኬት አምጥቷል ብዬ አስባለሁ። እንዴት ነው የካይሮ ሰዎች በተለይ የካርቱሞቹ እንኳን አሁን ነው የራሳቸው የፖለቲካ ዥዋዥዌ ወታደሩና ሲቪሉ የሽግግሩ መንግስትም ያለቀ ጊዜው ስለሄደ ቀጣይ ምርጫ ስላለ በዚያ ድምጽ ለማስቆጠር ቀብድ ለመክፈል ስለሆነ ነው መሰረትም አድርገው የካይሮ ላይ ነው። ካይሮዎቹ ምን ብለዋል? ለግብጽ እህቶቻችንና ወንድሞቻችን ኢትዮጵያውያን የአባይን ወንዝ ሙሉ በሙሉ እየገደቡት ነው እያሉ ሲሰብኳቸው ነበር። የፖለቲካ ካርድ አድርገውታል። ያ አለመሆኑ አሁን አሳየን። ግድቡ ሲሞላ ውሃው አልቀነሰም። አንዳንድ ሃይድሮሎጂስቶች የውሃ ጉዳይ ተመራማሪዎች እንዳጫወቱኝ ወደዚህ ስቱዲዮ ከመግባቴ በፊት የአስዋን ግድብ በ30 ዓመት ታሪክ ውስጥ ባለፈው ግንቦት የሞላበት በ30 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ነው። አየህ፣ እነሱ ግድቦቻችን ደረቅ ይሆናሉ፣ የእርሻ ቦታችን ባዶ ይሆናል ነበር አይደለ? ካርቱሞቹም ከሰሞኑ እንደምታየው ባለፈው ሳምንት ምዕራብ ኮርዶፋን ያው የደህንነት ችግር አለበት በጎርፍ ተጥለቅልቆ ነበር። አሁንም የተወሰነ ቦታ ላይ ጎርፍ አለ። ያ ማለት የውሃ ቅናሽ የለበትም። ስለዚህ ግድቡ ራሱ ሀሳዊ የፖለቲካ ካርድ ማድረጋቸውን ህዝባቸውም
ስለዚህ ምናልባት አንዱ ግድቡ ይሰጣል ተብሎ ከሚጠበቀው ጥቅም አንጻር በተለይ የጎርፍን ለመከላከል የሚያስችል እድል ይሰጣል። በቀጣይ መሆን ያለበት የምንለው ድንበር ተሻጋሪ ወንዞችን በጋራ ማልማትና በጋራ መጠቀም ተገቢነቱን ያው ኢትዮጵያ በጋራ በፍትሃዊነት የመጠቀም መብትን ማስቀጠል እንዳለባት በተደጋጋሚ የምታነሳውን ሀሳብ ይዘን መዝለቅ ይኖርብናል። እንግዲህ የተሰጠን የአየር ሰዓት ውስን ስለሆነ በቀጣይ ሌሎችም እንግዶችን ይዘን መጥተን ቀጣይ ውይይት የምናደርግ ይሆናል።
መልካም።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት በታላቁ የህዳሴ ግድብ ሁለተኛ ዙር ሙሌት በስኬት መጠናቀቅን መሰረት ያደረገ ቆይታ ነበር። ለመላው ተመልካቾቻችንና ለኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። መልካም ምሽት።